ሰላም ሰላም የቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲሱ ተመልሻለሁ። በዛሬ ቪዲዮአችን ላይ ስለ Pixelverse እንወያያለን። Pixelverse በዛሬው ዕለት Pixfi የተሰኘውን coin በተለያዩ major በሚባሉ ኤክስቼንጆች ላይ በተሳካ ሁኔታ list አድርጓል ማለት ነው እና አሪፍ perform እያደረገ ነው። ስለዚህ እናንተ ደግሞ airdrop ን የተሳተፋችሁ ሰዎች በጣም ብዙዎቻችሁ ማወቅ የምትፈልጉት መረጃ አለ። ማለትም ብራችንን እንዴት ነው የምናወጣው፣ አሁን ምንድን ነው ማድረግ ያለብን የሚሉ ጥያቄዎች አሉባችሁ ማለት ነው። ስለዚህ እናንተን ጥያቄ ለመመለስ ያህል በዛሬ ቪዲዮአችን ላይ ይችን ነገር እንወያያለን ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ይሄን channel subscribe ማድረግ እንደዚህ መረጃዎችን ማግኘት ትችላላችሁ። እንዲሁም ደግሞ ይሄ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ ማለት ነው። So አሁን ቀጥታ ወደ detail ኡ እንሄዳለን። እንደምታዩት already token ኑ list ሆኗል። So አሁን ምንድን ነው የምናደርገው የሚለውን ነገር ለማየት ከነሱ የተለቀቁትን መረጃዎች ማየት ይጠበቅብናል ማለት ነው። በዚህ መሰረትም አንዳንድ detail ኦችን በቻናላቸው ላይ ለቀውልንም ነበር ማለት ነው። ስለዚህ እሱን detail እየገባን እናያለን ማለት ነው። በመጀመሪያ እነሱ ያስቀምጡልን white paper ስላለ white paper ኡ ላይ ገብተን የተወሰነ ነገር እናንብብ እና ከ white paper ኡ ላይ እንደምንረዳው ያው በዛሬው ዕለት airdrop ኡ ከመውጣቱ በፊት ማለትም list ከመደረጉ በፊት እችን white paper ለቀውልን ነበር ማለት ነው። ከዚህም እንደምንረዳው በ bot ኡና በ Pixelverse website ኣቸው ላይ ወይም ደግሞ dashboard በሚባለው ላይ ወሳኝ የተባሉ ነገሮችን አስቀምጠውልናል airdrop ኡ ላይ ልንቀበል ከሚያስችሉ ነጥቦች ውስጥ ማለት ነው። እና ለምሳሌ አሁን እኛ የመጀመሪያውን እንመለከት። የመጀመሪያውን ስንመለከት በ Pixel Tap bot ኡ ማለትም እናንተ ስትሰሩበት የነበረው በቴሌግራም ላይ በነበረው bot ማለት ነው። በዚህ bot ላይ ምን አይነት requirement ያስፈልጋቸዋል፣ የተወሰነ reward ለመቀበል ምንም አይነት requirement ያስፈልጋቸዋል የሚለውን ነገር በዚህ መልኩ አስቀምጠዋል። በዚህም እንደምትመለከቱት ያው level እንዳላችሁ ነግሬያችኋለሁ። ምናልባት ያን ካልተረዳችሁት የባለፈው የለቀኩት ቪዲዮ አለ፣ እሱን ሄዳችሁ ተመልከቱ። Level አለው፣ የ pet level ሳይሆን የ Pixelverse bot ኡ ላይ ያለ የራሳችሁ የዋናው account ኣችሁ level አለ። ስለዚህ በዛ level መሰረት ነው reward የምትቀበሉት። Reward ኡም እንዴት ነው የሚሆነው ካላችሁኝ level አለ ብያችኋለሁ። Level ኣችሁን እናንተ ታውቁታላችሁ። ስለዚህ በዚህ መሰረት ይሄን አምስት requirement አስቀምጧል። እሱ ምንድን ነው? Level 1 የሆነ ሰው common የሚባል NFT ይቀበላል። በ Pixel Tap የተዘጋጀ NFT አለ። ከዛ ውስጥ common የሚባለውን ይቀበላል። ከ level 2ና 4 የሆነው ደግሞ uncommon፣ እንዲሁም ደግሞ ከ level 5 እስከ 7 የሆኑ rare የሚባል NFT አለ፣ epic አለ። መጨረሻ ላይ ደግሞ level 10 የደረሰ ሰው legendary NFT ይቀበላል። So በ bot ኡ ላይ ያለውን ነገር አወቅን። እሱንም እንዴት እንደሆነ አስረዳችኋለሁ። So እቺን ነገር ከ mind ኣችሁ ላይ ያዟት በመጀመሪያ። በመቀጠል ደግሞ dashboard ላይ ስትሰሩ የነበራችሁት ደግሞ dashboard ኡ ላይ ስትሰሩ በአጠራቀማችሁት level አለ እዛው ላይ ማለት ነው። ስለዚህ በሰራችሁት level መሰረት እና በተጨማሪም ደግሞ task ኦች አሉት። እነዛን task ኦች ባጠናቀቃችሁት መሰረት ራሱን የቻለ NFT ይሰጣችኋል ማለት ነው። So ምንድን ነው አሁን እኛ የፈለግነው token ነው፣ ነገር ግን እነሱ ያሉት NFT ነው። ስለዚህ እነዚህ NFT ዎች ምንድን ናቸው? ለምሳሌ እኔ አሁን level 10 ነኝ፣ legendary NFT ሰጠኝ። ይሄ legendary NFT ምንን ያመለክታል የምትሉኝ ከሆነ ደግሞ እዚህ ላይ ገብታችሁ ስለ detail ኡ ማንበብ ትችላላችሁ። ከዛም ውስጥ ምንድን ነው ያሉት? በመጀመሪያ ዛሬ list ሆነ። ዛሬ July 17 ነው ካልተሳሳትኩኝ። So ዛሬ list ሆኗል። List ከሆነ በኋላ ከሳምንት በኋላ ማለትም በ July 25 ላይ እነዚህ የተባሉልን NFT ዎች claim እናደርጋለን ወይም ደግሞ ወደ account ኣችን ይላካሉ። So ከተላኩ በኋላ ምንድን ነው የምናደርገው የሚለውን የምናይ ከሆነ እዚህ ጋር መጀመሪያ ምን አለ? Total supply አላቸው። Total supply ማለት በአጠቃላይ Pixfi ምን ያህል total coin አለው ወይም ደግሞ ወደ market ኡ የገባው ምን ያህል coin አለው የሚለው ይታያል። ከዛም ውስጥ ካለው supply ላይ እኛ 10% ኡን እንቀበላለን ማለት ነው። ለምሳሌ አሁን እነሱ ምን ያህል total supply እንዳላቸው ላሳያችሁ። ስለዚህ እንደምትመለከቱት ከዚህኛው white paper ኣቸው እንደምንረዳው 5 ቢሊዮን supply አላቸው ማለት ነው። ስለዚህ ከዚህ 5 ቢሊዮን supply ላይ እኛ ለ airdrop 10% ኡን እንቀበላለን ማለት ነው። So እሺ 10% ኡ ለእኛ ተመደበ ወይም ደግሞ ወደ 500 ሚሊዮኑ ለእኛ ተመደበ እንበል፣ ምንድን ነው የሚሆነው፣ ምንድን ነው የሚፈጠረው የምትሉኝ ከሆነ በዚህ መልኩ airdrop ኣችን እንቀበላለን። ይሄ ምንድን ነው? ለምሳሌ ከላይ ያልኳችሁ NFT ዎች አሉ አይደል? ለምሳሌ rare፣ epic እና legendary NFT አሉ። እነዚህ ሰዎች ወዲያው በ July 25 ላይ ካለው supply ያችን ላይ እኛ በሰራነው መሰረት እዚህ ጋር ባለን level መሰረት ለምሳሌ ከ rare epic የተሻለ ይወስዳል። ከ epic ደግሞ legendary NFT የያዘ ሰው የተሻለ token allocation ያገኛል ማለት ነው። ማለትም ለምሳሌ 500 ሚሊዮን ተዘጋጀ አይደል? ከዛም ውስጥ legendary ያሉት ሰዎች የተሻለ allocation ይኖራቸዋል። ስለዚህ በሰሩት መጠን ከፍ ያለ airdrop ይቀበላሉ ማለት ነው። ስለዚህ እናንተ ያላችሁ በ bot ላይ ያላችሁ level የምትቀበሉትን NFT ይወስናል ማለት ነው። የምትቀበሉት NFT ደግሞ በአጠቃላይ ከዚህ list ከሆነው ላይ ማለት ነው ወዲያ ወስዳችሁ መሸጥ ከምትችሉት ከ Pixfi Token ጋር ደግሞ በተዘዋዋሪ ይገናኛል ማለት ነው። So ባጭሩ እናንተ more level ሰርታችሁ ከነበር የተሻለ reward ትቀበላላችሁ። ነገር ግን እነሱ ያሉት አሁን ላይ ይሄን ነገር በዛሬው ዕለት website ኣቸው ላይ እንደሚለቁ ተናግረዋል። ነገር ግን በ server ምክንያት ምናልባት እስካሁን ድረስ ለእኔ አልመጣልኝም። የሚመጣልኝ ከሆነ ለእናንተ አሳያችኋለሁ። ስለዚህ በ website ኣቸው ላይ dashboard ኣቸው ላይ ገብተን ምን ያህል claim ማድረግ እንደምንችል በሙሉ እዛው ስለሚለቁልን በአጭሩ እዛ ላይ እናገኛለን ማለት ነው። So በአጭሩ ምን ያህል token እንደምናገኝ አወቅን። መች ነው claim የምናደርገው ወይም ደግሞ ወደ ገንዘብ መች ነው መቀየር የምንችለው የሚለውንም ነገር እዚህ ጋር አስቀምጦልናል። እሱም ምንድነው? ከስር ገብታችሁ ብታነቡ አንዳንድ detail ኦችን አስቀምጦልናል። እሱም ምንድነው? በ July 25 claim ይጀምራል። ከዛ በኋላ ግን ወዲያው እንደተለቀቀ ገንዘባችሁን ማውጣት የምትፈልጉ ከሆነ 10% ኡን ብቻ ነው claim የምታደርጉት እያሉ ነው። በዚህ መልኩ እንደምትመለከቱት 10% ኡን ብቻ ነው የምንቀበለው። ነገር ግን በራሳቸው የሚለቁት gasless staking mechanism አለ። እሱ ምንድነው? ልክ token ኑ እንደተለቀቀላችሁ ወዲያው እነሱ automatically stake ያደርጉልናል ማለት ነው። Stake ካደረጉ በኋላ እኛ በፈለግንበት ሰዓት ማውጣት እንችላለን። ነገር ግን stake ያደረጉትን እኛ እናወጣለን የምንል ከሆነ ወዲያው 10% ኡ ይሰጠንና 90% ኡ burn ወይም ደግሞ ወደ community ይመለሳል ማለት ነው። ነገር ግን detail ስለዚህ ነገር ያስቀመጡልን ነገር የለም። ምናልባት 90% ኡን በምን አይነት ነገር እንቀበላለን የሚሉትን ነገሮች እዚህ ጋር ያስቀምጡልን። ማለትም task ኦችን በመስራት ወደፊትም የሚለቁት አንዳንድ ፕሮጀክቶች አሉ። ከዛ ጋር በተያያዘ አንዳንድ ነገሮችን ሰርታችሁ መቀበል ትችላላችሁ ብለውናል ማለት ነው። ነገር ግን ወዲያው ብራችን የምናወጣ ከሆነ 10% ኡን ብቻ ነው claim የምናደርገው ብለዋል ማለት ነው። So በአጭሩ ትንሽ ከውዝግብ የቀነስኳችሁ ይመስለኛል። ምክንያቱም አብዛኞቹ list እንደሆነ ብራችሁ የምታወጡ መስሏችሁ ነበር። ነገር ግን ያው የተፈጠረው ነገር ይሄ ነው። ስለዚህ ከዛሬ ጀምሮ ያለውን ነገር በራሳቸው መንገድ ስለሚያስተካክሉልን website ኣቸው ላይ እንዴት claim ማድረግ እንዳለብን፣ እንዴት ማውጣት እንዳለብን ሙሉ detail የማሳያችሁናል እኔ ከዚህ በኋላ ማለት ነው። እና ደግሞ ያው ምናልባት እስካሁን ድረስ website ኣቸው ላይ ማለትም በዚህኛው website ኣቸው ላይ ጥያቄ ያላችሁ ሰዎች ምናልባት ከ wallet ጋር በተገናኘ ምናምን ነገር wallet connect ማድረግ ያለባችሁ እዚህ ጋር ተመሳሳይ የሆነ ከ bot ኡ ጋርም ሆነ ከ website ኡ ጋር ተመሳሳይ የሆነ የ Ethereum wallet ነው connect ማድረግ ያለባችሁ። ያ ማለት ወይ Trust Wallet ወይ OKX Web3 wallet አለ። በተጨማሪ MetaMask የሚባሉ የተለያዩ Web3 wallet ኦች አሉ። ከነዛ ውስጥ አንዱን መርጣችሁ በ bot ኡም ሆነ በ website ኡ ላይ ተመሳሳይ አይነት ነው connect ማድረግ ያለባችሁ ማለት ነው። ነገር ግን በአሁኑ ሰዓት ላይ server ኡም ሆነ bot ኡ በጣም እያስቸገረ ነው። ስለዚህ አሁን ላይ ገና claim ለማድረግ ራሱ ሳምንት ሙሉ ስላለን በዚህ ሳምንት ውስጥ website ኡም ሆነ bot ኡ ወደ ስራ ይመለሳል ወይም ደግሞ በትክክል መስራት ይጀምራል። በዛን time ላይ ቀስ ብለን ማስተካከል ስለምንችል እነሱም ደግሞ የጊዜ ገደብ ስላስቀመጡልን ያን ያህል መቻኮልና መሯሯጥም አያስፈልግም። እናንተም ተረጋጉና ያለውን ነገር በደንብ መከታተል አለባችሁ። ከዛ ባለፈ እኔ ከዩቲዩብ ባለፈ ቴሌግራም ላይ እያንዳንዱ ነገር በ post እያሳወቅኳችሁ ስለሆነ ምናልባት miss የምታደርጉት መረጃ እንዳይኖር እዚህ ላይም join ብላችሁ በፍጥነት ማድረግ ያለባችሁ ነገር ካለ ስለማሳወቃችሁ እዛ ላይ መከታተል ትችላላችሁ ማለት ነው። ስለዚህ አሁን ላይ bot ኡ ላይ መስራት እንችላለን ወይ website ኡ ላይ መስራት እንችላለን የሚለውም ጥያቄ ደግሞ ከእነሱ መረጃ አግኝተን የምለቅላችሁ ይሆናል። ባጭሩ በዛሬው ቪዲዮአችን ላይ clear ለማድረግ የፈለኩት ነገር ቢኖር just እንዴት ነው claim የምናደርገው እና ምን ያህል token እናገኛለን የሚለውን ነገር እነሱ ካስቀመጡት white paper ላይ ባጭሩ ለማስረዳት ብቻ ስለሆነ ቀጣዩን step ኦች ደግሞ በቀጣይ እንዘጋጃለን ማለት ነው። So ያላችሁን ጥያቄ ምናልባት ካላችሁ comment ስር አስቀምጡልኝ። እንዲሁም ደግሞ አስቸኳይ ከሆነ group አለ፣ እዛ ላይ ገብታችሁ ከሌሎቹ ጋርም መወያየትና መጠያየቅ ትችላላችሁ ማለት ነው። በተረፈ ቴሌግራም ቻናላችን ላይ ይሄን ብቻ ሳይሆን ሌላም airdrop ኦች ስለምንለቅላችሁ እዛ ላይም join ብላችሁ መከታተል ትችላላችሁ። ይመቻችሁ። አመሰግናለሁ። ቻው ቻው።